Hi ሰላም፣ እንዴት ናችሁ? እኔ ደህና ነኝ። እሺ ዛሬ በአዲስ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የብርቱካን ጭማቂ እንዴት እንደማዘጋጅ ነው የማሳያችሁ ማለት ነው። እንግዲህ ያው ብርቱካን ጭማቂ ለማዘጋጀት ብዙም አይከብድም፣ ብዙዎቻችን በቀላሉ መስራት እንችላለን ብዬ አስባለሁ። ግን አንዳንድ ሰዎች ሰርተው የማያውቁ አሉና ለነሱ ይጠቅማል በማለት ነው ቪዲዮውን ያዘጋጀሁት። ቪዲዮውን እስከ መጨረሻው ተከታተሉኝ፣ አብራችሁ ይቆዩ። እሺ ተመልሻለሁኝ። በዋናነት የብርቱካን ጭማቂ ለማዘጋጀት fresh ብርቱካን ያስፈልገናል እዚህ ጋር እንደምታዩት። በመቀጠል ደግሞ juicer፣ የ juice መፍጫ ማሽን ያስፈልገናል። እዚህ ጋር እንደምትመለከቱት በዚህም መስራት ይቻላል። በዚህም ይሄ ራሱን የቻለ የጁስ መስሪያ ነው፣ የተለያዩ ፍራፍሬዎች ጁስ መስሪያ ነው። እና ይሄን ደግሞ እንደምታዩት ማሽኑ ከሌለን ደግሞ በዚህ መስራት እንችላለን። ስለዚህ በሶስቱም እየሰራው አሳያችኋለሁ። እና እንግዲህ እንደምታዩት እዚህ ጋር ብርቱካኑን ልጬ አዘጋጅቼዋለሁ። ያው በማሽን ለመፍጨት ከላይ ልጣጩ ማንሳት አለብን ማለት ነው። እና እንግዲህ በሁለት አይነት መንገድ ነው የብርቱካን ጁስ የማዘጋጅ። ቪዲዮውን እስከ መጨረሻው ተከታተሉ።
እንደምታዩት እንግዲህ ይህን ይመስላል የብርቱካን ጭማቂ አዘገጃጀት። በቀላሉ ማንኛውም ሰው ሊሰራው የሚችል በቤታችን ውስጥ አዘጋጅተን መጠቀም እንችላለን ማለት ነው። ቪዲዮውን ትወዱታላችሁ ብዬ ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉ። ቪዲዮውን ዛሬ ገና የምታዩ subscribe በማድረግ ቤተሰብ ሁኑ። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። መልካም ጊዜ።